ሕግ 6፣ ምንም ያህል ዋጋ ቢያስከፍል ትኩረት ለማግኘት ሞክር። ሁሉም ነገር የሚመዘነው በመልክ ነው። የማይታየው ከምንም አይቆጠርም። ስለዚህ በፍጹም ራስህን በሕዝቡ ውስጥ እንዲጠፋ አታድርግ፣ ወይንም በመረሳት እንድትቀበር አትፍቀድ። ጎላ ብለህ ታይ፣ ወጣ በል። በማንኛውም መንገድ ጎልተህ የምትታይ ሁን። በዙሪያ ካሉ ጭምትና አይናፋር ስብስብ የበለጠ ትልቅ፣ የበለጠ ደማቅ፣ የበለጠ ሚስጥራዊ ሆነህ በመታየት ራስህን የትኩረት ማግኔት አድርገው። ስምህን ስሜት ቀስቃሽና አስደንጋጭ በሆነው ክበብ። የማይረሳ አልፎ ተርፎ አወዛጋቢ ሁኔታን በመፍጠር ትኩረት ለመሳብ ሞክር። ራስህን ከሕይወት የበለጠ ለማስመሰልና በዙሪያ ካሉት የበለጠ ብሩህ ሆነህ ለመታየት ማንኛውንም ነገር አድርግ። የትኛውም አይነት ታዋቂነት ኃይል የሚያመጣልህ በመሆኑ በትኩረቶች መካከል ምርጫ አይኑርህ። ችላ ከመባል ይልቅ ስምህ ቢጠፋና ጥቃት ቢደርስብህ ይሻላል። በዙሪያ ካሉ በበለጠ ቦግ ብለህ ማብራት ማንም ሰው ይዞት የሚወለድ ክህሎት አይደለም። ትኩረት መሳብ መማር አለብህ። በሙያህ መጀመሪያ ላይ ስምህንና ዝናህን ከሌሎች ሰዎች ከሚለይህ ጥራት ካለው ምስል ጋር ማያያዝ አለብህ። ይህ ምስል እንደ ባህሪ፣ የአለባበስ ዘይቤ ወይንም ሰዎችን የሚያስገርምና እና የሚያነጋግር ስብዕና ሊሆን ይችላል። ምስሉ አንዴ ከተመሰረተ በኋላ ገጽታ አለህ። ያ ማለት ለኮከብህ በሰማይ ላይ ቦታ አለህ ማለት ነው። ይህ ልዩ ገጽታህ አከራካሪ መሆን የለበትም ወይንም ጥቃት ሊሰነዘርበት አይገባም ብሎ ማሰብ የተለመደ ስህተት ነው። ከእውነት የራቀ ምንም ነገር ሊኖር አይችልም። የጋን ውስጥ መብራት ላለመሆንና ስምህ በሌላ ሰው ዝና እንዳይሸፈን በተለያዩ የትኩረት አይነቶች መካከል መምረጥ የለብህም። ምክንያቱም በመጨረሻ ሁሉም አይነት ትኩረት ለአንተ ጥቅም መስራቱ አይቀርም። አንድ ጊዜ ዝነኛ ከሆንክ ትኩረት የመሳቢያ መንገዶችን በመለወጥ ያለማቋረጥ ታዋቂነትህን ማደስ ይኖርብሃል። ይህንን የምታደርግ ከሆነ ሕዝቡ ይሰላችና አንተን እንደተለመደ ሰው በመቁጠር አዲስ ኮከብ መፈለግ ይሸጋገራል። ጨዋታው የማያቋርጥ ንቃትና ፈጠራ ይፈልጋል። ፓብሎ ፒካሶ ዝናው እንዲደበዝዝ የሚፈቅድ አልነበረም። ስሙ ከሆነ ዘይቤ ጋር ከተጣመረ ሆን ብሎ ሕዝቡ ከሚጠበቀው ተቃራኒ የሆኑ አዳዲስ ተከታታይ ስዕሎች በመሳል ሆነ ብሎ ሕዝቡን ያበሳጭ ነበር። ተመልካቾች ከስራው ጋር በደንብ እንዲተዋወቁ ከመፍቀድ ይልቅ አስቀያሚና የሚረብሽ ነገር መፍጠር ይሻላል ብሎ ያምን ነበር። ሰዎች ድርጊቱ ሊተነብዩ ከሚችሉ ሰው እንዲበልጡ የሚሰማቸው መሆኑን ተረዳ። ነገር ግን ከጠበቁት ነገር በተቃራኒ በመጫወት የሚቆጣጠረው ማን እንደሆነ ካሳየህ ሁለታችሁም ክብር ታገኛላችሁ። ሊያልፍ የነበረ ትኩረታቸው አጥብቀው መያዝ ትችላለህ። ምስል የትኩረት ማዕከል በመድረኩ መሃል ላይ የቆመው እና ወደዚያ ደማቅ ብርሃን የገባው ተዋናይ በሁሉም የሚታይ ይሆናል። ሁሉም አይኖች በእርሱ ላይ ናቸው። የትኩረት ማዕከል በሆነው ጠባብ ጨረር ውስጥ ያለው ቦታ በአንድ ጊዜ ለአንድ ተዋናይ የሚሆን ብቻ ነው። ስለዚህ ራስህን የእርሱ ትኩረት ለማድረግ አስፈላጊውን ሁሉ አድርግ። ብርሃኑ በአንተ ላይ ሲቆይ ሌሎች ተዋናዮች በጥላ ውስጥ እንዲቀሩ አካላዊ እንቅስቃሴዎችህን በጣም ከፍተኛ፣ አስደሳችና አሳፋሪ አድርግ። ምስጢራዊ ወይንም የማወቅ ጉጉት ያለው ባህሪ ፍጠር። ከጊዜ ወደ ጊዜ ሁሉም ነገር ተራና የተለመደ መሆኑ እየጨመረ የሚሄድበት ዓለም ውስጥ ምስጢራዊ የሚመስለው ነገር ትኩረትን ይስባል። የምትሰራውን ነገርና ምን ለመስራት እያሰብክ እንደሆነ ግልጽ አታደርግ። መጫወቻ ካርዶችህን ሁሉ አታሳይ። ምስጢራዊ አየር መገኘትህን ከፍ እንደሚያደርገው ሁሉ ቀጥሎ የሚሆነውን ለማየት ሁሉም ሰው እንዲከታተልህ ያደርጋል። ለማታለል፣ ለማማለል እንዲሁም ለማስፈራራት ምስጢራዊነትን ተጠቀም። ቀደም ባሉት ጊዜያት ዓለማችን በሚያስፈሩና ለመረዳት በሚያስቸግሩ ክስተቶች የተሞላች ነበረች። ልንረዳው ያልቻልነውን እንደ አፈ ታሪክና መናፍስት አድርገን እናስበዋለን። በዘመናት ውስጥ ግን በሳይንስና በምክንያት ጨለማውን ማብራት ችለናል። ምስጢራዊውና የተከለከለውን ነገርም የተለመደና ምቹ ሆኗል። ነገር ግን ይህ መገለጥ ይዞት የመጣው ጣጣ አለ። በአፈ ታሪኮችና በመናፍስት ማመን አቆምን። የተፈጥሮ ምስጢራዊነት አበቃ። ሁሉንም መመርመርና ማወቅ ቻልን። የተፈጥሮ ማስደናቂነት አበቃ። አርቲስቶችና አጭበርባሪዎች ሁለቱም ምስጢራዊ በመሆንና ፍላጎትን በመሳብ መካከል ያለውን ወሳኝ ግንኙነት ይረዳሉ። የአጭበርባሪዎች መሪ የሆነው ቪክቶር ሉስቲግ ጨዋታውን በፍጹምነት የተጫወተ ሰው ነው። ሁልጊዜ የተለያዩ ወይም ትርጉም የሌላቸው የሚመስሉ ነገሮችን ያደርግ ነበር። በጃፓናዊ ሾፌር በሚነዳ ሌሞ መጥቶ ምርጥ ሆቴል ውስጥ ሲገባ ይታያል። ማንም ሰው ጃፓናዊ ሹፌር አይቶ ስለማያውቅ እንግዳ ነገር ይሆንባቸዋል። ሉስቲግ በጣም ውድ የሆነ ልብስ ይለብስና ሁልጊዜ የሆነ ነገር ሜዳሊያ፣ አበባ፣ የእጅ አምባር፣ ሌሎች የመሳሰሉት ያለ ቦታው ያደርጋል። ነገር ግን ይህ ነገር እርሱ ላይ የሚታየው ደስ እንደማይል ሆኖ ሳይሆን እንግዳና ትኩረት የሚስብ ነገር ሆኖ ነው። ከዚያ በሚቆይባቸው ሆቴሎች ውስጥ በየሰዓቱ ቴሌግራም ሲቀበል ይታያል። ጃፓናዊ ሹፌር ቴሌግራሞቹን ተራ በተራ ያመጣለታል። እርሱም በቸልተኝነት ይከፍታል። በእርግጥ ቴሌግራሞቹ የውሸትና ባዶ ነበሩ። በመመገቢያ ክፍል ውስጥ ብቻውን ተቀምጦ ትልቅና አስደናቂ የሚመስል መጽሐፍ እያነበበ ከሩቅ ላሉ ሰዎች ፈገግ ይላል። ከዚያ በጥቂት ቀናት ውስጥ ሆቴሉ በሙሉ በዚህ እንግዳ ሰው ላይ ፍላጎት ያሳድራል። ይህ ሁሉ ትኩረት ሉስቲግ በቀላሉ የሚፈልጋቸውን ሰዎች መሳብ ያስችለዋል። ከዚያ ሰዎች የእሱን እምነትና ኩባንያ ለማግኘት ደጅ ይጠናሉ። ሁሉም ሰው ከዚህ ምስጢራዊ መኳንንት ጋር ለመታየት ይፈልጋል። በዚህ ትኩረትን በሚከፋፍለው እንቆቅልሽ ውስጥ እየተዘረፉ መሆናቸው እንኳን አያስተውሉም። ምስጢራዊ አየር መካከለኛ ተራ የሆነን ሰው አስተዋይና ትልቅ ጥልቅ እንዲመስል ሊያደርግ ይችላል። አማካይ ቁመና እና ብልህነት ያላትን ማታ ሃሪን አማልክት እንድትመስል፣ ዳንሷን መለኮታዊ ተመስጦ እንዲመስል አደረገ። ምስጢራዊ አየር ለአርቲስት የጥበብ ሥራዎችን የበለጠ ትኩረት የሚስብ ያደርገዋል። በዚህ ዘዴ ማርሴል ዱቻምፕ ጥሩ ውጤት አስመዝግቧል። ሁሉም ነገር ለመስራት በጣም ቀላል ነው። ስለ ስራህ ትንሽ ብቻ ተናገር። ማራኪ በሆነ ሁኔታ የሚቃረኑ አስተያየቶች ስጥ። ከዚያ ወደ ኋላ ቀረት በልና ሌሎች የተናገርካቸውን ነገሮች ለመረዳት እንዲሞክሩ አድርግ። በእያንዳንዱ ሁኔታዎች ራስህን ወጥመድ ውስጥ ጥግ ይዞ እና በመከላከያ ቦታ ላይ ሆኖ ካገኘኸው ቀላል ሙከራ ሞክር። በቀላሉ ሊብራራ ወይንም ሊተረጎም የማይችል ነገር አድርግ። ቀላል እርምጃ ምረጥ። ይኸውም ትርጉሞቹ ብዙ ሊሆኑ በሚችልበትና ዓላማህን ግልጽ በማያደርግ አይነት ተቃዋሚህን በሚያሰናክል መንገድ ፈጽመው። የማትገመት ብቻ አትሁን። ለእብደትህ ምንም ዘዴ፣ ምንም ምክንያት፣ ምንም ማብራሪያ ያለ እስካይመስል ድረስ ሊነበብ የማይችል ትዕይንትም ፍጠር። ይህን በትክክል ካደረግክ ፍርሃትንና መንቀጥቀጥን ታነሳሳለህ። ጠባቂዎቹም ስራቸውን ይተዋሉ። ምስጢራዊው ኃይልህ ትልቅ ስልጣንህ የበለጠ አስፈሪ እንዲመስል ያደርጋል። ምስል የአይነ ርግብ ዳንስ። አይነ ርግቡ ዳንሰኛውን ይሸፍናል። የሚታየው ነገር ደስታን ይፈጥራል፣ የሚደበቀው ደግሞ ፍላጎትን ያጎላል። ይህ የሚስጥር ይዘት ነው።
ስልጣን። ፈጥነህ ራስህን ካልገለጽክ ተስፋን ታነሳሳለህ። ከሁሉም ነገር ጋር ትንሽ ምስጢር ቀላቅልበት። ያ ምስጢር አክብሮትን ያነሳሳል። ስታብራራ ብዙ ግልጽ መሆን የለብህም። በዚህ መንገድ ሰዎች እንዲደነቁና እንዲመለከቱ ስታደርግ መለኮታዊውን መንገድ ትመስላለህ። ባልታዛር ግራሲያን።